እዚህ በእናትሽ ወደዛ። እነዚህ ደግሞ ምን አባታቸው ነው ይህንን ነገር?
ጓደኛው እኮ ነኝ፣ የጆ ወንድሙ እኮ ነኝ እኔ። እንዴት አላውቅም? እግዚአብሔር አጎት ነኝ እኔ እኮ።
የምር ሄለን የምር አርገሽ ታውቂያለሽ መኪና ውስጥ?
ከባልሽ ውጭ ሌላ ሰው ያስፈልጋል ትዳርሽ ላይ።
ማትተ ማትገኝ በትዝታ መነማንኩኝ።
ሰላም፣ እንዴት ናችሁ? ውድ የቻናል ተከታታዮች፣ እኔ ያለው ዛሬም እንደተለመደው እናንተን ተመልካቾቼን ዘና ፈታ ያደርጋሉ እንዲሁም ቁም ነገር ያስጨብጣሉ ብዬ ያሰብኳቸውን ወቅታዊና ሰሞነኛ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ በ like ጀምሩት። ወደ መጀመሪያው ቪዲዮ እንለፍ።
እዚህ በእናትሽ ወደዛ። እነዚህ ደግሞ ምን አባታቸው ነው ይህንን ነገር? አንተ ረፍ ወደዛ። ምንድን ነው እናንተ ምን ጉዶች ናችሁ? ዝምባ ሂድ ከዚህ ወደዛ ሂድና እዛ ጂጂ ጋር ስጥ። እኔ አልወደውም አልኳችሁ። ለምን ነው የማሰሙ? ምን ዱቄት ነገር ነህ አንተ ደግሞ ቅማል ቅርጽ። ምን አባ ነው እሱን gift የምትሰጠኝ? እላይ ላይ ዞን ይጭናል እንዴ? ዞን አባይ ጥፋና ሂድና ለጂጂ ኪያ፣ የጂጂ ኪያን gift ለጂጂ ኪያ። ሁላችሁም ድምፅ መሆን መቻላል እንዴ! አረ ስለ መድኃኒዓለም ይሄንን ግን አፈርድሜ ብላ። ኧረ እናትን አንተ ስርዓት ይኑር። እሷ ግን ትፈታ። እንዴት ነው አንተ MN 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 አባይ ጥፋ ስምም እንደሆነ MN MN are you okay? ቡጣ ታውቃለች። ይኸውልህ ፎቶህን እሷ ካመጣች ረግጠሃል። እረፍ። አሁን ደግሞ የሚሳብ አልስምህም። ያንን አትስጠኝ ዞኑን።
እንግዲህ ከዚህ በፊት በእንደዚህ አይነት gift ጂጂ ኪያን live ላይ ሲያሳብዷት ነበር። አሁን ደግሞ ሮሚን ጨርቋን ሊያስጥሏት ነበር እና በጣም አዝናኝ ቪዲዮ ነው። እኔ በጣም ነው ያሳቀኝ ቪዲዮ።
የምር ሄለን የምር አርገሽ ታውቂያለሽ መኪና ውስጥ? የምር ደስ ይላል። ነፃነት ምናምን ይሰጥሻል?
ደስ ይላል። ያው ሀበሻ አያደርገውም። ሞክረው አንተ።
ምን ሞክረዋለሁ? ምኑ ነው የሚያስደስተው መኪና ውስጥ ማድረግ?
No, for experience ነው እንጂ እኮ ቤት ውስጥ ብታረግ ግን like እንደ experience ግን ጥሩ ነው። ሞክረው አልኩ።
ሰው መጣ አልመጣ ብለሽ አትጨነቂም?
ትጨነቃለህ።
እሱ ጭንቀት ነው የሚያስደስትሽ?
ሞክረው፣ አጨቅጭቀኝ። እኔን አንተ ሞክረህ እዛው ንገረኝ።
እኮ አንቺ ስታረጊው ደስተኛ ነበርሽ ወይ?
አዎ።
አሁን ከሄለን እኩል ጋር ሲኦል ገባለሁ እኔ ምን አጠፋ?
መኪና ውስጥ ማድረግ ነው ሲኦል የሚያስገባው?
አዎ።
እኔ የምለው ግን እንደዚህ አይነት መታችሁ live ላይ የምትቦረተፉ ሰዎች ግን የምር ቤተሰብ አላችሁ? ይሄ እኮ ማድረጉ እኮ normal ነው። ከምትወዱት ሰው ጋር እንደዚህ መኪና ውስጥ የተለያየ ቦታ ምንም ላይ ብታደርጉ የምታፈቅሩት ሰው ጋር ነውና normal ነው። ግን እንዲህ መጥቶ በአደባባይ public አድርጎ ማውራቱ በጣም የሚያሳፍር ነው። አሁን ይህን የሚያይ ቤተሰብ ምናምን ነገር ምንድን ነው ለልጃቸው የሚኖራቸው አመለካከት? ይህን live ም የሚያየው ሰው ምንድን ነው ከ live የሚማረው?
እንዴ እንዴ!
ሞዴስ እንድትሰጡኝ ነው ዛሬ የመጣሁት።
እስቲ አጣርቼ አልሰማሁሽማ።
ሞዴስ እንድትሰጡኝ ነው ዛሬ የመጣሁት።
አፈርሶ እኔን አጨርሹ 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 አጨርሹ።
ያደለው በ17 አመቱ አግብቶ በ18 አመቱ ይወልዳል። አንቺ በ40 አመትሽ ማለት ነው። በ40 አመትሽ ስልክ ሲደወል ስልኬን ኬት አምጥተህ ነው? ስልኬን ማን ሰጠው? ማንም ይስጠው እንዴ፣ ማንም ይስጠው።
የኔ እስኪ እንደዚህ ልክ ልካቸው ነገር የለም።
ወንዶች ባንክ አካውንታችሁ ውስጥ በትንሹ 500,000 ብር ከሌለ ወንድ ነኝ ብላችሁ እንዳታወሩ። ስምሽ ማን?
እኔ ደግሞ አልሚ ነኝ።
አንቺም ጠይም ነሽ፣ እኔም ጠይም ነኝ። ለምን ቆንጆ ጠይም ልጅ አንወልድም?
ውይ እኔ ቀይ ነኝ።
ቀይ ነሽ? እሺ የቀይና ባልሽ ለምን አይደለም?
ዝም ብሎ ነው የሚወለደው?
እና ምን ይደረጋል ሌላ?
ምንም ሳይኖር።
ስለምወድሽ ነው እንደዚህ ያደረግሽብኝ። አንቺ አጥቼ መኖር ስለማልችል ግን አንድ ነገር ልንገርሽ፣ እንደዚህም እየወደድኩሽ ሁሌ እንደምበላት አትርሽ። በጣም ነው የምወድሽ፣ ግን እበላሻለሁ። ሌላ ነገር ምንም አይደለም፣ ሽንኩርት ነው።
ዘንድሮ ግን እንደዚህ እያለቀሱ የሚጀነጅኑ ወንዶች አሉ። እኔ ያለ አይመስለኝም እንዲህ እያለቀሰ በዚህ ሰዓት የሚጀነጅን።
አረ ነፍሱ ጆርዳንን ቀጫው እኮ ቀጫው፣ split አሰራው። በእናትህ ነፍሱ ቀጫው እኮ።
ጓደኛው እኮ ነኝ፣ የጆ ወንድሙ እኮ ነኝ እኔ። እንዴት አላውቅም? እግዚአብሔር አጎት ነኝ እኔ እኮ፣ እኔ አጎት ነኝ guys፣ እኔ አጎት ነኝ። ሳሉት እንግዲህ ወልዶ እግዚአብሔር እንደዚህ ይዘው ግን በማን የወጣ ይመስላችኋል guys? ልጁ በማን የወጣ ይመስላችኋል? ማንን የሚመስል ይመስላችኋል? ልጁ ማንም ይመስል ይመስላችኋል? ልጁ እ ኧረ አንተ ዝም ብለህ ካታወራ guys፣ ማንም ይመስል ይመስላችኋል? እኔ እቱቱዬን ይመስላል። እሺ guys ተናገሩ። አስቱ የናየው ልጅ ናዮን ይመስላል ወይስ ጆን ዳንኤል ይመስላል? ልጃቸው ናዮን ነው ወይስ ጆን ዳንኤል ነው የሚመስለው? Like የአንዳንድ እርግዝና አይነቶች ማለት ሆዳችሁ በጣም ስሙ፣ ሆዳቸው በጣም እንደዚህ በጣም ትልቅ የሚሆንበት አለ። እንደዛ ሲሆን መንታ ሲወለድ ነው አይደለ? መንታ ሲወለድ ነው እንደዛ በጣም ትልቅ የሚሆነው ሆድ በጣም ትልቅ የሚሆነው መንታ ሲወለድ ነው አይደለ? እና I think ሆዷ ገና አሁን 5 ወር ነው። ገና 5 ወር አይባልም፣ 4 ወር ነው። ከ4 ወር በኋላ ሳሉት ጆይ። አዎ እውነት ነው የእኔ እናት፣ እውነት ነው፣ እውነት ነው። አንቺን ካለ ልቤ አንቺን ካለ ልጄን ካለ ልቤ ልጄን ካለ ከጆኗ እንዴ ቀልጃለሽ እንዴ? እንደዚህ ጆዬ ጡጦ እንዳይሳክተው ነው ላይ የሚገባው። እንደ ፍራይዶ ነው የሚገባው። ልጆችን ከኋላ ደርድሮ እዚህ ጋር አስቀምጣቸው ነው የሚገባው። Guys ወጥተው ከነሱ ብንሰማ ይሻላል። አይ peace። ለማንኛውም ይመቻችሁ guys። ያም ሆነ ይሄ ያው ቆየም መስማታቸው አይቀርም እና ጆዬ በጣም proud ነው በዛ፣ በጣም ደስተኛ ነው። በጣም ምንም አልደበረውም። በጣም ደስ ብሎታል። ዋና ያንን እወቁ። ይመቻችሁ guys፣ ይመቻችሁ፣ ይመቻችሁ፣ ይመቻችሁ።
እኔ የምለው ይሄ ነገር የተደጋገመ አይመስልም። ባለፈው እንደዛ ሮማን ስታወራ ሰማዋት። አሁን ደግሞ ብላኪ ማለት የቅርብ ጓደኛው ነው የጆን። እሱ እንግዲህ እንደዚህ በዚህ ነገር ያላግጣል ብዬ ባላስብም እያላገጠ መሰለኝ። እንዴት እንደሆነ እኔ ግራ ያጋባል። የምር ሆኖ ከሆነ ግን በጣም እዛ ውስጥ ሆና ስቃይ ነው የሚሆንባት። እና እስኪ እናንተ ያላችሁን አስተያየት comment ላይ ጻፉልኝ። እንደኔ ግን ያረገዘች አይመስለኝም። ይሄ ዝም ብሎ ውሸት ነው፣ የ social media ወሬ ነው የሚመስለኝ።
ታክሲ ላይ ስልክ የምታወሩ ሰዎች የዛኛውንም ሰውዬ response የምናዳምጥበት መንገድ ብታመቻቹልን። እኔ አሁን ዛሬ ታክሲ ውስጥ ገባሁኝ። ልጅቷ መገናኛ ልሄድ ነው፣ አንተ ጋር ልምጣ ወይስ ወደ ቤት ልመለስ ትለዋለች። ከዛ ውይ አንተ ደግሞ ችግር አለብህ አለች። ደስ ያለው አልመሰለኝም ከልጅቷ አወራር፣ ልጁ ደስ ያለው አልመሰለኝም። ልጁ ነይ ይበላት፣ መጨረሻ ላይ አትምጪ ተይው ቅሪ ነገ እንገናኛለን ይበላት። አላወቅኩም። እኔ አሁን ቢያንስ አንቺ ወሬውን ብትጨርሽልኝ በቃ እሺ መጣሁ ብትይ በቃ ነገ እንገናኛለን ብትይ ሳትቋጨው ጨርሳ አሁን ተገናኝተው ይሆን አልተገናኙ ይሆን እያልኩ እያሰብኩኝ ነው።
ይሄ ነገር እውነት ነው። እኔም ብቻ ይመስለኝ ነበር። አንዳንዴ ታክሲ ውስጥ ከኋላ በስልክ የሚያወሩት በቃ ሳትፈልጉ ጆሯችሁ ይሰማና አንዳንዴ በቃ ልባችን ተንጠልጥሎ ነው የምንሄደው። የልጅቷን ሀሳብ ሙሉ በሙሉ 100% ነው የምስማማበት። እስኪ የእነሱም የሚያወሩትን ነገር ብንሰማ።
ከባልሽ ውጪ ሌላ ሰው ያስፈልጋል ትዳርሽ ላይ።
ምን ጎደለኝ ብዬ ነው ከባሌ ውጪ ምን ጎደለኝ ብዬ ዘውዱ ላይ አንተ ግን ባለጌ ነህ።
አረ ሴቶቻችንን ምንድን ነው የምታስተምሩብን? ባምቢና ሉላ። አረ ተው፣ አረ ተው፣ አረ ተው። ፍቅር አይበልጥም? አሁን ከ iPhone Pro Max፣ ከመኪና፣ ከብር ፍቅር አይበልጥም? እንግዲህ ተመልካቾቼ ለዛሬ የነበሩኝ ቪዲዮዎች ይህን ይመስሉ ነበር። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ መልካም ሳምንት። Peace፣ ይመቻችሁ።